ለሁኝ አብርሽን እንግዲህ surprise ላደርገው ነው። እሱ ውጪ ነው እንግዲህ፣ አብሮኝ አንድ ሰው አለ፣ የአብርሽ ጓደኛ አለ። ያው እሱ ነገሮችን እያስተካከለልኝ ነው እና ዛሬ እንግዲህ አብርሽን surprise ላድርገው ነው ማለት ነው።
የኔ ጉዳይ የኔ ኑሮ።
Wow! የዛሬው በጣም የተለየ ነው እውነት። ትናንትና አዝኜ ነበረ፣ በጣም ተናድጄ ነበረ። ዛሬ ሩታዬ በጣም በቃ የአብርሽን ልብ የሚጠግን ነገር ነው ያደረግሽው። እውነት ለመናገር ያክል ትናንትና አዝኖ አልቅሶ በቃ ተክዞ ነበረ። ዛሬ ደግሞ በቃ ደስ የሚል ነገር ነው ያደረግሽው። በቃ እኛ የምንፈልገው እንደዚህ በቃ እንደዚህ ስትሆኑ ነው። አብርሽን ስትንከባከቢው ምናምን ነገር ነው የምንፈልገው እንጂ አብርሽን prank እያደረጉ ማስለቀስ እንደኔ ጥሩ አይደለም። ምክንያቱም አብርሽ prank የሚደረግ ወንድ አይደለም፣ የተለየ ወንድ ነው። አረ በወሬ ያስኳችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዲህ የሚያደርገኝ የሩታና የአብርሽ ፍቅር ነው እውነት እና አትፍረዱብኝ ማለት ነው። እንኳን ደስ አላችሁ ውድ እና የተከበራችሁ የአብርሽ እና የሩታ ደጋፊዎች ማለት ነው። የአብርሽንና የሩታን ፍቅር እንዲህ አምሮና ደምቆ ፈክቶ ማየትን ሁሌ የምትናፍቁ ሁላችሁም ማለት ነው እንኳን ደስ አላችሁ። እኔ በጣም ደስ ያለኝ እንደዛ አብራችሁ ስትሆኑ ምናምን በጣም ደስ ይላል። እኔ እኮ ሩታ በምክንያት ነው የምወዳት፣ ብልህ ሴት ናት። በቃ የሆነ prank ስታደርግ የራሷ እንትን አቅሟ ምናምን እንደገና ደግሞ አስለቅሳ ማስደሰትን ትችላለች። ለዛ ነው እኔም እሷ ብልህ የሴቶች በላይ ናት ምለው። ለዛ እኮ ነው ሁሉ ነገር አለባበሷ፣ ቁንጅና ሁሉ ከላይ የተሰጠች ነሽ፣ ልዩ ሴት ነሽ፣ ሁሌም አንደኛ ነሽ እና የዛሬው በጣም ይለያል። በሰዓቱ አብርሽ ቤት አልነበረም ማለት ነው እና ከአብርሽ ጓደኛ ጋራ በመመካከር ነው ይሄ ሁሉ ዝግጅት ያደረገችው ማለት ነው። ሩታዬ ያው የአብርሽም ጓደኛ ሩታን ስራ በማገዝ ይህንን decor ምናምን በመተባበር ይህንን ዝግጅት በማዘጋጀት ያው አብርሽን surprise አድርገውታል ማለት ነው። በጣም ደስ ይላል። እኔ የጠበቅኩትኝ አብርሽ ሩታን prank እንደሚያደርጋትና በቃ ብድሩን እንደሚከፍል፣ ሩታ በቃ እንዳታለቅስ ነበር የተጨነኩትኝ። No፣ ግን ያ አይደለም የሚሆነው። ዛሬ ደስ በሚል መልኩ ደስ የሚል የሚያስቀና የራት ግብዣ ነው የተደረገው ማለት ነው። አስባችሁታል? አሁን በፍቅር እንደዚህ እያላችሁ ለየት ያለ እንክብካቤ ሩታ መንከባከብ ትችላለች፣ ፍቅር መስጠት ትችላለች። እና ነገ ደግሞ ተጋብታችሁ እንዴት ከዚህ በላይ እንደ በቃ ፍቅራችሁ እንደሚያብብ ታየኝ የምር። እና በጣም ደስ ትላላችሁ። በጣም ነው ደስ ያለኝ የእውነት። ስትከፉ አብረን እንከፋለን፣ ስትደሰቱ አብረን እንደሰታለን። ግን በቃ የ prank የሚባለውን ነገር ትታችሁ ሁሌም እንደዚህ የሚያስደስት ነገር ምናምን ነገር ስሩልን። እኔ በበኩሌ ማለት ነው። ምክንያቱም አብርሽም እንዲያለቅስ አልፈልግም፣ ሩታም እንድታለቅስ አልፈልግም። ሌላው ደግሞ ጥላት ራሱ ደስተኛ ይሆናል። ሌላው ደግሞ አብርሽና ሩታ ወይናቸውን እየተጎነጩ ፍሩታቸውን ያው እየበሉ ማለት ነው የሆድ የሆዳቸውን ሲጫወቱ ነበረ። እንግዲህ ሩታ ምን ያክል እንደምትወደው አብርሽ ምን ያክል እንደሚወዳት እንደሚያፈቅራት ይመስለኛል ሲገላለጡ የነበረው። ምክንያቱም በጆሮ ነበረ ሲነጋገሩ የነበረው እና ከዛ አያልፍም ሌላ ነገር አይመስለኝም። ምን ያክል እንደሚዋደዱና ወደፊትም አብረው ረጅም ጉዞን እንደሚጓዙ ነበረ በጆሯቸው ሲዋሩ የነበረው ማለት ነው። አዎ፣ ይሄ የማይቀር ነው። ወደፊት ረጅም ጉዞን እንደምትጓዙ፣ መቼም እንደማትለያዩ፣ በቃ ለወሬኛ ቦታ እንደማትሰጡ፣ ሁሉ ነገር እንደሚሳካ ምናምን ከዛ ያለፈ ሌላ ነገር አታወሩም ብዬ አስባለሁ ማለት ነው። አዎ፣ አሁንም ወደፊት ነው፣ ወደፊት ወደ ኋላ ሳይሆን ወደፊት ነው። ለማንንም እጅ መስጠት የለም ማለት ነው። እና እኔ በጣም ነው የምወዳችሁ ማከብራችሁ ውዶቼ። ለዛሬ የነበረኝ ሀሳብ ዜና ነበረ። መልካም ጊዜ ይሁንልን። በሌላ አዲስ ቪዲዮ ውስጥ የምንገናኝ ድረስ ማለት ነው። ሩታና አብርሽ ሁሌም ወደፊት።